ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። በሀሳብ መስጫ ሳጥናችን ላይ ክለቦቻችሁም በስከ ዛሬ ድረስ ባስፈረሟቸው ተጫዋቾችና በቀጣይ ክለቦቻችሁን ይቀላቀላሉ በተባሉ ተጫዋቾች ዙሪያ ምልከታችሁን ብታጋሩን ደስ ይለናል። ወይም ባጭሩ ክለቦቻችሁም በክረምት የዝውውር መስኮት ባደረጉት የዝውውር እንቅስቃሴ ከ10 ስንት ሰጣችኋቸው? ምልከታችሁን አጋሩን። በዚህኛውም ጥንቅራችን የአውሮፓ ትልቆቹን ክለቦች የተመለከተ ሰፋ ያለ የዝውውር መረጃ አግኝተናል። በተለይም በትልቆቹ ግዙፍ ክለቦች ያገኘናቸው መረጃዎች አሉ። ሪያል ማድሪድ ቤት ለየት ያለ የዝውውር መረጃ ይዘናል። ከትልቅ ተጫዋቾችም CR7 ሮናልዶን የተመለከተና በአውሮፓ አጠቃላይ ትልቅ ተጫዋቾችን ዝውውር የተመለከተ መረጃ ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ክለቦች ዛሬ ተጫዋች ማስፈረማቸውን አረጋግጠዋል። የትኞቹ የሚለውን በቅደም ተከተል እናደርሳችኋለን። በተለይም በቀጣይ ውድድር ዓመት የአውሮፓ ትኬትን የቆረጡ ክለቦች በስፋት በዝውውር መስኮት የተሳተፉበት ቀን ነበረ። አንድ በአንድ ለእናንተ ውድ አድማጮቻችን እናደርሳለን። በ Big Six የማንቸስተር ሲቲ የዝውውር መስኮትን እናነሳለን። ለሲቲ ደጋፊዎች የቡድን ዜናም ይዘንላችኋል። ቼልሲዎች ቤት ስንሄድ ለየት ያለ መረጃን እናገኛለን። በአውሮፓ ብዙ ተጫዋች ያላቸው ክለብ ውስጥ አንደኛ ደረጃ ላይ የሚገኘው በነገራችን ላይ ቼልሲ ነው። ወደ 1.27 ቢሊዮን ዩሮ ወጪ የሚያደርግ ቡድን ነው ቼልሲ ቤት። ከዚህ በተጨማሪ በርከት ያሉ ጥንቅሮችን እናነሳለን። አዲሱ ፈራሚያቸው ከቡድኑ ጋር እንደማይቆይ አረጋግጦላቸዋል። ከቼልሲ ይለቃሉ የተባሉ ተጫዋቾችን መዳረሻ በተመለከተም በርከት ያሉ ስፖርታዊ ጥንቅሮችን አግኝተናል። ለቼልሲ ደጋፊዎች ይህንንም መረጃ እንደዚሁ የምናጋራችሁ ይሆናል። የዲዬጎ ጆታና የወንድሙ ህልፈት ህይወትን ተከትሎ በስፖርት ዓለም አዲስ ነገር ነበረ። በተለይም ሀዘኑ እጅግ በጣም ከባድ ነበረ። ለመሆኑ አደጋው ጋር በተያያዘ ምን አዲስ ነገር ወጣ የሚለው ለእናንተ ውድ አድማጮቻችን እናደርጋለን። በተጫዋቹ ላይ የደረሰው አደጋ እንግዲህ ለህልፈት ህይወቱ ምክንያት እንደሆነም ይታወቃል። ከዛ በተጨማሪ በሊቨርፑል የመረጃ ክፍለ ጊዜያችን ድርድር ላይ ነኝ ስላለው የሊቨርፑል ተጫዋች መረጃ ይዘናል። ዛሬ የዩናይትድ ተጫዋቾች በመደበኛ ልምምድ ላይ ተገኝተው ነበረ፣ ማቲያስ ኩንሃን ጨምሮ። ከዩናይትዱ ተጫዋች ኩንሃ ጋር በተያያዘ አዲስ መረጃ እናጋራችኋለን። ዩናይትድ 3 ሚሊዮን ዩሮ ብቻ ክፈሉኝ ብሏል። ከዛ ውጪ ከዩናይትድ ጋር ስሙ የተያያዘውን ተጫዋች በርካታ ዩናይትድያን ትችት ቢያቀርቡበትም ግን ኦፕታ በጣም የተሻለ ቁጥር እንዳለው ተጫዋቹ አመልክቷል። ዩናይትድ ከዝውውር ውጪ ነው ተብሏል። በአንድም ተጫዋች ጉዳይ ላይም ለመሆኑ ዩናይትድ ከየትኛው ዝውውር ውጪ ነው የሆነው? በማንቸስተር ዩናይትድ በኩል የቡድን ዜናና በዝውውር መስኮቱ ላይ ያሉ አዳዲስ መረጃዎችንም እንደዚሁ ይዘንላችኋል። አርሰናል አንድን ድርድር በተጫዋች ቅያሬም ለማድረግ እያሰበ ነው ተብሏል። ከጌኬሬስ ቀጥሎ ይፈርማል የተባለ ተጫዋች ነው። የአንድ የአውሮፓ ውስጥ ምርጥ ተጫዋች፣ በተለይም ስሙ ከአርሰናል ጋር ሲያያዝ የነበረ ተጫዋች ወኪል ዛሬ በለንደን መገኘቱ አነጋጋሪ ሆኗል። ግን ለምን ተገኘ የሚለው ለውድ አድማጮቻችን እናደርሳለን። አርሰናል የክንፍ አጥቂ ለማስፈረም አሁንም በርካታ አማራጮችን ይዟል። ማርቲን ዙቢሜንዲ ወደ ስፔን መመለሱም ለምን የሚል ጥያቄ ሲነሳ ነበር። ምላሹን ይዘንላችኋል። የጌኬሬስክስ ነገር ካላችሁ በዚህኛውም ጥንቅር አዲስ መረጃ ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በፕሮግራማችን ይዘት አሊያም ክለቦቻችሁ እስከዚህ ሰዓት ድረስ ባስፈረሙት ተጫዋች ብዛት በቀጣይ ወደ ቡድኑ ሊያመጧቸው እየሰሩ ካሉት ዝውውር አንጻር ከ10 ለክለባችሁ ስንት ሰጣችሁ? ምልከታችሁን እያጋራችሁን ቆዩ። ስፖርታዊ ጥንቅራችን ተጀመረ። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። ሪያል ማድሪድ እና ቤኔፊካም በአልቫሮ ካሪየር ዝውውር የመጨረሻ ምዕራፍ ላይ ደርሷል። በሁለቱ ክለቦች መካከል አሁን የተሻለ ድርድር መደረጉን አረጋግጧል ፋብሪዚዮ ሮማኖ። ገና June ወር ላይ ነበረ ተጫዋቹን ለማስፈረም ሪያል ማድሪድ 100% ከስምምነት ደርሶ የነበረው፣ ያው ቤኔፊካ ነበረ የዘገየው ስምምነቱን ለመጨረስ። ያውም ቤኔፊካ ደግሞ ተጫዋቹን በዓለም ክለቦች ዋንጫ ላይ ይዞት መሄድ ስለፈለገ ለሪያል ማድሪድ አልሰጠውም ነበረ ፍቃድ። አሁን ግን ዝውውሩን ለመጨረስ በተሻለ ደረጃ ላይ ተገኝተዋል። በሪያል ማድሪድ እና በቤኔፊካ በኩል በተደረገውም ድርድር መሰረት ሪያል ማድሪድ ከክለቦች ዓለም ዋንጫ ጨዋታዎች በኋላም ተጫዋቹን የግሉ እንዲያደርግ ነው የመጨረሻ ስምምነት ላይ ደረሱት። ስለዚህ በዚህ ወር መጨረሻ አካባቢ ላይ ይህን ተጫዋች ወይም በቀጣይ 10 ቀናት ውስጥ ይህን ተጫዋች ሪያል ማድሪድ የግሉ ለማድረግ ከስምምነት ለመድረስ ከጫፍ ደርሷል። Almost የተወሰኑ የአከፋፈል ቀመር ብቻ ናቸው የቀሩት ብሏል ፋብሪዚዮ ሮማኖ።
ስለሆነም ሪያል ማድሪድ የግራ መስመር ተከላካይ ተጫዋች እንዳገኘ ይቆጠራል ብለዋል። ሪያል ማድሪድ ላሊጋውን ጥያቄ አቅርበዋል። ይሄም የመጀመሪያው የላሊጋ ከኦሳሱና ጋር የሚያደርጉት ጨዋታ እንዲራዘምላቸው ነው። ምክንያቱም አሁንም ድረስ በክለቦች ዓለም ዋንጫ ላይ እየተሳተፈ ይገኛል። ከፓሪሰን ዠርሜን ጋር ጨዋታቸውን ያደርጋሉ ሮብ ምሽት ላይ። ስለዚህ ሪያል ማድሪድ እስከ ፍጻሜ እንኳን ባይሄድ ቢያንስ እስከ ሮብ ይጫወታል። ከዛ በኋላ በቂ ረፍት ወስደው ልምምድ አድርገው ለመመለስ ጊዜ ይፈልጋሉና የሌሎች ክለቦች አርፈዋል እስከ ዛሬ ድረስ። አሁን ነው ልምምድ የጀመሩት ከረጅም ጊዜ ረፍት በኋላ። ሪያል ማድሪድ August 19 በሚጀምረው ላሊጋ በቤርናቢዮ ኦሳሱናን ይገጥማል። ታዲያ ይህ ጨዋታ እንዲራዘምላቸው ነው ጥያቄ ያቀረቡት። መረጃው ESPN ነው። የላሊጋው ፕሬዚዳንት ዣቪየር ቴባስ ገና ሳይጠየቁ ምላሽ ሰጥተዋል። የላሊጋው መርሃ ግብር ወይም calendar አይራዘምም ብለው ነበር እሳቸው አስቀድሞ። በተለይም አትሌቲኮ ማድሪድ እና ሪያል ማድሪድ እንደሚሳተፉ ከተረጋገጠ በኋላ አይራዘምም ያሉትን የላሊጋ calendar ለሪያል ማድሪድ እና ለአትሌቲኮ አሁን ለሪያል ማድሪድ ያራዝሙታል ዣቪየር ቴባስ? ቀጣይ ምላሻቸው ይጠበቃል። ምናልባት በዚሁ በሀሳብ መስጫ ሳጥናችን ጥያቄ በተደጋጋሚ ስለመጣ ነው። ለምንድነው በዓለም ክለቦች ዋንጫ እነኚህ ክለቦች ተመርጠው የሚሳተፉት ምክንያቱ ምንድን ነው በሚል በተደጋጋሚ ጥያቄ መጥቶልናል። በማለዳው መረጃችን ስለተጠየቅን ነው እንደ ምላሽ እንድትይዙት በዚሁ። በዓለም ክለቦች ዋንጫ የሚሳተፉ ክለቦች የተመረጡት ባለፉት 4 ዓመታት በአውሮፓ ሻምፒዮንስ ሊግ ወይም በየአህጉሪቱ ሻምፒዮንስ ሊግ የነበራቸው የዋንጫ ማንሳት ሂደትና የሄዱበት ርቀት ተሰልቶ ነው። ከፕሪሚየር ሊግ ሲቲና ቼልሲ ዋንጫውን ባለፉት 4 ዓመታት ስለወሰዱት ነበር። ሪያል ማድሪዶች በሮድሪጎ ጎኤዝ ፋንታ ተጫዋች እንደማያስፈርሙ አረጋግጠዋል። ሮድሪጎ ጎኤዝን ለመልቀቅ ከስምምነት የደረሱት ሪያል ማድሪዶች ተጫዋቹን ቢለቁትም አዲስ እሱን ለመተካት ተጫዋች እንደማያመጡ ተረጋግጧል። በቡድን ውስጥ ያመጧቸው ተጫዋቾች በሙሉ ቦታው እንደሚሸፍኑ ተረጋግጧል። እንደውም ከሰሞኑ የሮድሪጎ ጎኤዝን ቦታ የሚወስደውንም ተጫዋች በተመለከተ በ rumor ደረጃ መረጃዎች ሲወጡ ነበር። ኤንድሪክ ቦታውን ይወስደዋል ተብሏል። እነ ፍራንኮ ማስታንቱኖ አዲሱ ፈራሚያቸውን ቦታው ላይ መጫወት ይችላል። እነ አርዳ ጉለር አሉ። በርካታ አማራጮች አሉት ሪያል ማድሪድ። ስለዚህ ይህ ተጫዋች ሲለቅ እሱ ለመተካት ምንም አይነት ዝውውር እንደማያደርጉ በሪያል ማድሪድ ይፋ ተደርጓል። ከዚህ ተጫዋች ጋር በተያያዘ በነገራችን ላይ ውድ ቤተሰቦቻችን ፓሪሰን ዠርሜን፣ ማንቸስተር ሲቲ እና አርሰናል ፈላጊዎቹ ናቸው ሶስቱ። ዛሬ ደግሞ አዲስ ክለብ ተጨምሯል ሮድሪጎ ጎኤዝን ከሪያል ማድሪድ ለማስፈረም። ይኸውም ኒኮ ዊሊያምስ ዝውውር የከሸፈበት ባየር ሙኒክ ከጀማል ሙሲያላ መጎዳት በኋላ ቦታው ላይ በጣም አንገብጋቢ ዝውውር ለማድረግ ይገደዳል። በዚህ ምክንያት የሪያል ማድሪዱ ተጫዋች ሮድሪጎ ጎኤዝን የግላቸው ለማድረግ አሁን ፍላጎት ካላቸው ክለብ ውስጥ ተካቷል። ባየር ሙኒክ ካለበት ወቅታዊ ችግር አንጻር ዝውውሩ ላይ ትልቅ እንቅስቃሴ ያደርጋል ተብሏል። ዊሊያምን አጣ፣ ኒኮ ዊሊያምስን አጣ። ጀማል ሙሲያላን ደግሞ በጉዳት ለ5 ወር እንደማያገኘው ይታወቃል። በስፋት ስሙ ከባርሴሎና ጋር የተያዘውና ወኪሉም ካስፈረሙ ብሎ ለባርሴሎና ጭምር ያቀረበው፣ በእርግጥ ሰሞኑን በ rumor ደረጃ ከሲቲ ጋር ስሙ ሲያያዝ ነበር። ሲቲ ምንም አይነት እንቅስቃሴ አላደረገም። ግን ባርሴሎና በጣም የተሻለው ቡድን ነበረ ዴንዝል ዶምፍሪስን ለማስፈረም። ታዲያ ይህ ተጫዋች የውል ማፍረሻው 25 ሚሊዮን ዩሮ የሚቆየው በነገራችን ላይ እስከ July 15 ነው። ከሳምንት በኋላ የዚህ ተጫዋች የውል ማፍረሻ ዝግ ነው የሚሆነው። ስለዚህ ክፍት በሚሆንበት አንድ ሳምንት ውስጥ ባርሴሎና ምን ያህል እንቅስቃሴ ያደርጋል የሚለው ይጠበቃል። በእርግጥ የካይል ዎከር ተተኪ ለማድረግ ሲቲዎች ፍላጎት አላቸው ቢባልም ሲቲ እስከዚህ ሰዓት ድረስ ግን ይህን ተጫዋች የግሉ ለማድረግ ምንም አይነት እንቅስቃሴን አላደረገም። ክርስቲያኖ ሮናልዶ ሙዚየም ተከፍቶለታል። በሀገሩም በፖርቱጋል አሊያም በተጫወተባቸው ክለቦችም አይደለም። ውድ ቤተሰቦቻችን፣ ሙዚየም የተከፈተለት በሆንግ ኮንግ ነው። በሆንግ ኮንግ ለክርስቲያኖ ሮናልዶ የተከፈተው ሙዚየም ያላካተተው ነገር የለም። ውድ ቤተሰቦቻችን፣ ስለ ክርስቲያኖ ሮናልዶ የግል ሕይወትን ጭምር ያካተተ ነው። በሆንግ ኮንግ ክርስቲያኖ ሮናልዶ ከእግር ኳስ ከጀመረባት ማዴራ ጀምሮ ያሉ የእግር ኳስ ሕይወቶቹን፣ እድገቱን፣ ሁሉ ነገሩን የሚያሳይ ሙዚየም ነው ተገንብቶ ለሕዝብ እይታ የበቃው። ሮናልዶ ባልተጫወተባት ሆንግ ኮንግ በትልቅ ደረጃ ሙዚየም ተከፍቶለት ከልጅነቱ ማዴራ እስካሁኑ አልናስር ያለ የእግር ኳስ ሕይወቱን የሚያሳይ ትልቅ ሙዚየም ነው። መነጋገሪያ ነበረ በዛሬው ዕለት።
ከኦባሚያንግ ጋር የተለያዩት የሳውዲው ክለብ አልቃዳሽያ በተጠናቀቀ የውድድር ዓመት በጣሊያን ሴሪ ከፍተኛ ግብ አስቆጣሪ ሆኖ ላጠናቀቀው የ6 ዓመቱ ከፍተኛ ግብ አስቆጣሪም የአታላንታው አጥቂ ማቴዎ ሬቴጉ የ53 ሚሊዮን ዩሮ የዝውውር ሂሳብ አቅርበዋል። የጣሊያኑ ክለብ ከተጫዋቹ ዝውውር አጠቃላይ 60 ሚሊዮን ዩሮ ይፈልጋል የተባለው የ7 ሚሊዮን ዩሮ ልዩነት አለ። በድርድር ያጠቡታል ተብሎ ይታሰባል። ተጫዋቹ ማለትም ማቴዎ ሬቴጉ ክለቡን ለቆም በዚህ ሰዓት ወደ አረቡ ዓለም ለመሄድ ፈቃደኛ የሚሆን ከሆነ ገና 6 ዓመቱ ነው። ከበርካታ የአውሮፓ ክለቦች ጋር ስሙ ሲያያዝ እንደነበረ ይታወቃል። በተለይም ያስፈርሙት ይችላሉ በሚል 53 ሚሊዮን ዩሮ አቅርበዋል። በማለዳው መረጃችን በፒየር ኤምሪክ ኦባሚያንግ እና በአልቃዳሻ መካከል ውሉ ለማቋረጥ ድርድር እያደረጉ እንደሆነ ነግረናችሁ ነበር። በርካቶች እንደተከታተላችሁ ተስፋ እናደርጋለን። ያው በማለዳው መረጃችን ከነገርናችሁ በኋላም ከሰዓታት በኋላ ማለት ነው በአልቃዳሻ እና በፒየር ኤምሪክ ኦባሚያንግ መካከል በተደረገው ድርድር ሁለቱ አካላት በስምምነት ለመለየት ወስነዋል። ስለዚህ ማቴዎ ሬቴጉን ለማምጣት የሚደረገው ጥረት ይቀጥላል ማለት ነው። ኦባሚያንግ አሁን ነፃ ወኪል ነው። ከፈለገው ክለብ ጋር መደራደር ሲችል ምናልባትም አውሮፓ ሊሆን ይችላል እየተባለ ነው። ግን አውሮፓ ብቻ መዳረሻው እንዳልሆነም ፋብሪዚዮ ሮማኖ አረጋግጧል። ሴሪኤን ለቆ የሳውዲውን ክለብ አልሂላል የተረከበው ሲሞኔ ኢንዛጊ የዩቬንቱስን አጥቂ ዱሳን ቪላሆቪችን ወደ ስብስባቸው ለመቀላቀል ከተጫዋቹ ጋር ድርድር መጀመራቸው ተረጋግጧል። በሴሪኤው ልምድ አላቸው። ሲሞኔ ኢንዛጊ ኢንተርን ይዘው እስከ ፍጻሜ ደርሰዋል። ዩቬንቱስንም በተቃራኒው ሲፋለሙ ተጫዋቹን በደንብ ያውቁታል። ዱሳን ቪላሆቪች ክለቡን ይለቃል ተብሎ ይታሰባል። በተለይም ጆናታን ዴቪድ በነፃ ወኪል ዩቬንቱስ እንዳስፈረመው ይታወቃል። በ9 ቁጥር ቦታ ላይ ሌላ አማራጭም አላቸው ሊጨምሩ ከፈለጉ፣ እንደ ራንደል ኮሎ ሙአኒ ያለው የፓሪሰን ዠርሜን ተጫዋች አሁንም በውሰት እንዳለ ይታወቃል እዛው ዩቬንቱስ ቤት። ስለዚህ የዱሳን ቪላሆቪች መልቀቅ የሚቀር አይመስልም። መዳረሻውን እርግጥ ያለው ነው። ተጫዋቹ ታዲያ የአውሮፓን ክለቦች ቅድሚያ ይሰጣል ቢባልም ሲሞኔ ኢንዛጊ ተጫዋቹን አሳምነው አዲስ ወደ ተቀላቀሉት ክለብ አልሂላል ሊወስዱት ይፈልጋሉ። እሳቸውም ወደ ቡድኑ ሲሄዱ የሚፈልጉትን ተጫዋች ለማምጣት ክለቡ ቃል እንደገባላቸው ይታወቃል። በተለይም ተጫዋቹ ፈቃደኛ ከሆኑ አልሂላል ከሳቸው በፊት ከብሩኖ ፈርናንዴዝ ጭምር ተደራድሮ ያልተሳካለት ክለብ እንደነበረ ይታወቃል። የዱሳን ቪላሆቪችስ በቀጣይ ይጠበቃል። ቃል ስፖርት ላይ ናችሁ። በተወዳጁ የዩቲዩብ ገጻችን ላይ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን በድጋሜ like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ኖቲንግሃም ፎረስት አንቶኒ ኢላንጋን ለኒውካስል ዩናይትድ ከሰጡ በኋላ ቀጣይ የአውሮፓ መድረክ ተሳትፎ አለባቸውም። በፕሪሚየር ሊጉ እንደ ዘንድሮ የውድድር ዓመት አይነት አስደናቂ ጊዜን ማሳለፍ ይፈልጋሉ። በቅርቡ ኮንትራታቸውን ያደሱት አሰልጣኙ ታዲያ ቡድኑ እንደሚጠናከርላቸው ቃል ተገብቶላቸዋል። ኑኖ ኤስፒሪቶ ሳንቶስ። ኖቲንግሃም ፎረስት ታዲያ አሁን ዡዋን ባካዮኮን የፒኤስቪ አይንዶቨኑን ተጫዋች የግላቸው ለማድረግ ፍላጎት አላቸው። ገና 22 ዓመቱ ነው። በክለቡ በጥብቅ ይፈለጋል የተባለው የአንቶኒ ኢላንጋም ተተኪ እንደሚሆን ስካይ ስፖርት አረጋግጧል። በቀጣይም ሁዋን ባካዮኮን ለማምጣት የዝውውር ጥያቄም እንደዚሁ ለክለብ ፒኤስቪ ኖቲንግሃም ፎረስት ያቀርባል ተብሎ ይታሰባል። ኖቲንግሃም ፎረስት የለቀቁት አንቶኒ ኢላንጋ ወደ 55 ሚሊዮን ፓውንድ እንደወጣበት ይታወቃል። ዩናይትድ በ17 ሚሊዮን ፓውንድ ብቻ ነበረ ለኖቲንግሃም ፎረስት የሸጠለት። በነገራችን ላይ ባለፉት ሁለት የውድድር ዓመታት አንቶኒ ኢላንጋ 20 assist ኦችን ለኖቲንግሃም ፎረስት በ2 ዓመት አበርክቷል። በአማካይ በየዓመቱም 10 assist ያደርጋል ማለት ነው። ይህንን የ2 ዓመት assist ኡን ደምረን ከፕሪሚየር ሊግ Big Six ክለብ ተጫዋቾች ብናነጻጽረው ለአብነት ያክል የአርሰናሉ ቡካዮ ሳካ፣ የቼልሲው ኮል ፓልመር፣ የሲቲው ኬቨን ደብሮይና፣ የዩናይትዱ ብሩኖ ፈርናንዴዝ፣ የሲቲው ፊል ፎደን እንደዚሁም የቶትናሙ ጄምስ ማዲሰን በላይ assist ኦችን ማድረግ ችሏል። ወይ እኩል ናቸው ወይ ይበልጣቸዋል። አስገራሚ ጥራት ያለው ተጫዋች ነው። ምናልባት በኖቲንግሃም ፎረስት መጫወቱ ብዙ እንዲታይ ያላረገውም። በእርግጥ በዩናይትድ ጅማሬው ላይ በርካቶች አወድሰውት አድንቀውት ነበረ። በኋላም ላይ ግን ቀስ በቀስ ካሰላለፍ ውጭ ያደረጉት፣ በተለይም ዩናይትድ ቤት አሰልጣኞች በተደጋጋሚ መቀየር ካልተመቻቸው ተጫዋቾች ውስጥ አንደኛው ነበር። 17 ሚሊዮን ፓውንድ የወጣበት ተጫዋች ነው። ዛሬ ላይ በ55 ሚሊዮን ፓውንድ ኒውካስልን የሚቀላቀለው። በ2 ዓመት ደግሞ ከነኚህ Big Six ምርጥ ተጫዋቾች በላይ assist ን ለኖቲንግሃም ፎረስት ማበርከት ችሏል።
ሊድስ ዩናይትድ በኒክ ፖፕ ላይ ፍላጎት አላቸው። ነገር ግን ተጫዋቹ በኒውካስል ዩናይትድ መቆየትን ይመርጣል ተብለዋል። ኒውካስል ዩናይትድ ጄምስ ትራፎርድን ከበርንሌ ለማስፈረም ንግግር ላይ ሲሆኑም የፖፕ የወደፊት ቆይታ ጥርጣሬ ውስጥ እንደገባ ይታወቃል። ኒውካስል እንዲቆይ ይፈልጋሉ እና የ33 ዓመቱ ግብ ጠባቂ እንዲሁ መቆየትና በሻምፒዮንስ ሊግ መጫወት ይፈልጋል። ከኒውካስል ዩናይትድ በትልቅ ገንዘብ ወይም የተሻለ ነገር ካገኙ ሊሸጡት ይችላሉ። በግብ ጠባቂነት ግን በቋሚነት ስለመቀጠሉ 100% እርግጥ አይደለም። ኒክ ፖፕ ቀጣይ ዓመት በኒውካስል በተለይም ጄምስ ትራፎርድ ዝውውር የሚጠናቀቅ ከሆነ የዚህ ግብ ጠባቂ ቋሚ መሆን ጥያቄ ምልክት ውስጥ ይገባል። ሊድስ ዩናይትዶች ግን ፍላጎት አላቸውም። በቀጣይ ድርድር አድርገው ውሳኔውን ይመለከታሉ ተብሏል። ኤቨርተን በአስቶን ቪላው አማካኝ ጆን ማክጊን ላይ ፍላጎት እንዳላቸው ተረጋግጧል። ክለቡ ተጫዋቹን ማቆየት ይፈልጋል። በተቃራኒው ቀጣይ ዓመት የአውሮፓ መድረክ ተሳታፊ ነው አስቶን ቪላም። ስለዚህ የቡድኑን ቁልፍ ተጫዋቾች መልቀቅ አይፈልግም። ግን ኤቨርተኖች ይህን ተጫዋች የግላቸው ለማድረግ ፍላጎት አላቸው። በቀጣይ ድርድር ያደርጉ የሆነ እንመለከተዋለን። መረጃው የዘ አትሌቲክ ነው። ሰንደርላንድ ሬንዶን ማንዶቭን ከአትሌቲኮ ማድሪድ በዛሬው ዕለት በነፃ ዝውውር በ2 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። አዳጊዎቹም ክለቦች በየዕለቱ ራሳቸውን ማጠናከራቸውን ቀጥለዋል። የቀድሞ የማንቸስተር ዩናይትድ እና ኤቨርተን ታሪካዊ ተጫዋች ዌይን ማርክ ሩኒ አሰልጣኝነትን በእንግሊዝ ብቻ አይደለም በሀገር አሜሪካም ሄዶ ሞክሯታል። ግን እንደ ተጫዋችነት ዘመኑ በስኬት የተጠናቀቀ አይደለም። አሰልጣኝነቱ በእግር ኳስ ሕይወቱ እጅግ በጣም ስኬታማ ከሚባሉ ተጫዋቾች ውስጥ ይጠቀሳል። በተለይም ከእንግሊዛውያን ዘንድ በጣም ነጥሮም የወጣ ተጫዋች ነው ዌይን ማርክ ሩኒ። በዩናይትድ ደግሞ እስካሁንም የተተካ የሚመስለው ተጫዋች አይደለም። በተለይ በ10 ቁጥር ሚና ሩኒን የመሰለ ተጫዋች ዩናይትድ እስከ ዛሬም ድረስ ሊያገኝ አልቻለም። ታዲያ ይህ ታሪካዊ ተጫዋች ደጋግሞ አሰልጣኝነትን ቢሞክር አልሳካ ቢለው አሁን ወደ እግር ኳስ ተንታኝነት መጥቷል። በቀጣይ ዌይን ማርክ ሩኒ በ800 ሺህ ፓውንድ የ2 ዓመት ኮንትራት በቢቢሲ የጨዋታ ተንታኝ ሆኖ እንመለከተዋለን። ስለዚህ ቢቢሲ በቀጥታ ስርጭት በሚያስተላልፍባቸው እግር ኳስ ተጫዋቾች ላይ ጨዋታዎች ላይ ዌይን ማርክ ሩኒን ተንታኝ ሆኖ እንመለከተዋለን። የማንቸስተር ሲቲው የመሃል ሜዳ ተጫዋች ኒኮ ጎንዛሌዝ በቀጣይ ክለቡን ሊለቅ ይችላል መባሉም ሐሰተኛ ብሎታል። ተጫዋቹ በማንቸስተር ሲቲ የሚቀጥለው የውድድር ዓመት እቅድ ውስጥ መሆኑን ለክለቡ ቅርብ የሆኑ ምንጮች አረጋግጠውታል። ስፔን አማካይ ኒኮ ጎንዛሌስ ከ5 ወራት በፊት ጥር ወር ላይ ከፖርቶ ማንቸስተር ሲቲ መቀላቀሉ አይዘነጋም። ተጫዋቹ ለማንቸስተር ሲቲ 17 ጨዋታን አድርጎ ሁለት ግቦችን አስቆጥሯል። በተለይም ከሰሞኑ በርከት ያሉ የዜና ምንጮች ይሄን ጉዳይ በስፋት አንስተው ሲያነሱ ሲያወሩት የነበረ ወይም ሲዘግቡ የነበረበት ዋና ምክንያት ቲጃኒ ራይንደርስ በቦታው ላይ መፈረም፣ ሮድሪ ወደ አሰላለፍ ውስጥ መመለሱ ከጉዳት በኋላ የዚህን ተጫዋች ቆይታ ጥያቄ ምልክት ውስጥ ይከታል የሚል ነበር። የሲቲ እቅድ አካል መሆኑን ተከትሎ በዚህ ክረምት ክለቡን እንደማይለቅ ወይም በ5 ወራት ውስጥ ክለቡን እንደማይለቅ ነው በዛሬው ዕለት የተረጋገጠው። ቼልሲ 1.27 ቢሊዮን ዩሮ ወጪ የሚያደርግ ስብስብን ይዟል። በነገራችን ላይ በአውሮፓ አምስቱ ታላላቅ ሊጎች ውስጥ በርካታ ተጫዋች የያዘው ክለብ ቼልሲ ነው። 46 ተጫዋች ደርሷል። በነገራችን ላይ እነኚህ 46ቱም ተጫዋች በቼልሲ ዋናው ቡድን የተመዘገቡ ናቸው። ፕሪሚየር ሊጉ ግን 46ቱንም እንደማይመዘግብላቸው ይታወቃል። ግን በንብረትነት ደረጃ ቼልሲ የዋናው ቡድን 46 ተጫዋቾች አሉት። ይህ በአውሮፓ አምስት ታላላቅ ሊጎች ከፍተኛው ቁጥር ነው። እናም 1.27 ቢሊዮን ዩሮ ወጪ ያደርጋል ይህ ስብስብ። ቀጥሎ የምናገኘው የሴስክ ፋብሬጋሱ ኮሞ 44 ተጫዋች፣ ብራይተን ኤንድ ሆቭ አልቢዮን 43 ተጫዋች፣ በርንሌ እንደዚሁም ሆፈንሄም የጀርመኑ ክለብ 39 39 ተጫዋች አላቸው። የጣሊያኖቹ ቦሎኛ፣ ፊዮረንቲና፣ ላዚዮ 37፣ እንደዚሁም ሌፕዚግ ከጀርመን ቡንደስሊጋ 35 ተጫዋች አሉት። ብሬንትፎርድ 35 ተጫዋች በተመሳሳይ ይዘው ከ1 እስከ 10 በአውሮፓ አምስት ታላላቅ ሊጎች በርካታ ተጫዋቾችን የያዙ ናቸው። አንደኛ ላይ ያለው ቼልሲ 46 ሲኖረው 10ኛ ደረጃ ላይ ያለው ብሬንትፎርድ 35 ተጫዋች ይዞ ነው 10ኛ የሆነው። እነ ማንቸስተር፣ እነ አርሰናል፣ እነ ሲቲ ከዚህ በታች ነው ያላቸው ማለት ነው። ከ35 በታች ነው ያላቸው የተጫዋች ብዛት። ቼልሲ 10ኛ ላይ ካለው ክለብ በራሱ የ11 ተጫዋች ብልጫ አለው። ያ ማለት 10ኛ ላይ ካለው ራሱ አንድ ተጨማሪ ቋሚ 11 ስብስብ ያለው ክለብ ነው ማለት ይቻላል። እነኚህ ሁሉ ተጫዋቾችን ለመሸጥም ገበያው ላይ እያማተረ እንደሆነ ይታወቃል።
ኢስታቪዮ ዊሊያን የቼልሲ ንብረት ይሆናል በቀጣይ። ይህ ሳይቆጠር ነው 46 የሆኑት። በነገራችን ላይ ኢስታቪዮ ዊሊያን ታዲያም በክለቦች ዓለም ዋንጫ እየተሳተፈ የሚገኘው ቼልሲ በውድድሩ ላይ መሰነበቱን ተከትሎ ወደ ሀገሩ ብራዚል ከመመለሱ በፊት ከፓልሜራስ ጋር በክለቡ ቼልሲ እንዲቆይና ቼልሲ እስከሚሰናበት ወይም ዋንጫውን ደርሶ የሚያነሳ ከሆነ በፕሮግራሙ ላይ እስኪደርስ ድረስ አብሮ እንዲሆን ተጠይቆ ነበረ። ነገር ግን ተጫዋቹ ክለቡን በስነ ስርዓት መሰናበት ስላለብኝ እዚህ ከቼልሲ ጋር አልቆይም፣ ስለሆነም እናንተ መልካም እድል ይግጠማችሁ በዓለም ክለቦች ዋንጫ፣ እኔ ወደ ብራዚል ተመልሼ ከፓልሜራስ ጋር ከቡድን አጋሮቼ፣ አሰልጣኞች፣ ደጋፊዎች ጋር ስንብት ካደረግኩኝ በኋላ ወደ እንግሊዝ እመጣለሁ ብሎ በቼልሲ የቀረበለትን ጥያቄ ውድቅ አድርጓል። ኢስታቪዮ ዊሊያን በስምምነቱ መሰረት ከክለቦች ዓለም ዋንጫ መጠናቀቅ በኋላ በቀጥታ ወደ ቼልሲ እንደሚያመራና ቡድኑን እንደሚቀላቀል ይታወቃል። ሌላው ቼልሲን ይለቃሉ ተብሎ የሚጠበቁ ተጫዋቾች ውስጥ አንደኛው ዌስሊ ፎፋና ነበረ። እኔ የቼልሲ ተጫዋች ነኝ እናም እኮራለሁ፣ ወደ ሌላ ክለብ መሄድ አልፈልግም፣ እዚህ ደስተኛ ነኝ። ስለ ሀሳባችሁ እጅግ በጣም አድርጌ ያመሰግናለሁ እኔን የምታመክሩኝን፣ ነገር ግን ግልጽ ያደረግኩት ይመስለኛል፣ እኔ የቼልሲ ተጫዋች ነኝ ብሏል። ዌስሊ ፎፋና የማርሴይ ደጋፊ ነው በመባል ይታማል። እሱም አልሸሸገም። አንድ ቀን ወደ ፈረንሳይ ሊግ ሄዶ እንደሚጫወት ይጠበቃል። ግን አሁን ላይ ለቼልሲ ብቻ ነው መጫወት የምፈልገው ብለዋል። ከቼልሲ ይለቃሉ ተብሎ ሌላ የሚጠበቀው ተጫዋች ደግሞ አክስል ዲሳሲ ነው። ኒውካስል ዩናይትዶች ፈረንሳይን የቼልሲ ተከላካይ ግላቸው የማድረግ ፍላጎት ሲኖራቸው ከቪላ ጋር ይህን ተጫዋች ለመውሰድ ትልቅ ፉክክር ውስጥ ይገባሉ ተብሎ ይታሰባል። ኒውካስል ዩናይትድ ይህንን ፈረንሳይ ተከላካይ የግሉ የማድረግ ፍላጎት እንዳለው እንዲሁ ተዘግቧል። በነገራችን ላይ ውድ ቤተሰቦቻችን ተጫዋቹን ለመሸጥ በቼልሲ በኩል ፈቃደኛ እንደሆኑም ተዘግቧል። ክሪስታል ፓላስ አቺፖንግን ለቀጣይ ውድድር ዘመን በውሰት ለማስፈረም ጠይቋል። እንደ ቻሎባ ይሄም ተጫዋች ብዙ ልምድ ያካብታል በሚል ወደ ቡድኑ ለማምጣት እንደ ድርድር ተጠቅመውታል። ቻሎባ ክሪስታል ፓላስ ከሄደ በኋላ ነው እጅግ በጣም ተሻሽሎ የተመለከትነው። ይህንን ለቼልሲ አቅርበዋል ነው የተባለው። በነገራችን ላይ በቼልሲ በኩል ደግሞ ጆሹዋ አቺፖንግን ለመልቀቅ ፈቃደኛ አይደሉም እየተባለ ነው። ኒውካስል ክሪስታል ፓላሶች ይህን ተጫዋች ከቼልሲ ለማግኘት ምን አይነት መንገድን ይጠቀማሉ የሚለው በቀጣይ ሲጠበቅ፣ ግን እነሱ ልክ እንደ ቻሎባ ልምድ እንዲያገኝ እንረዳዋለን በሚል ቼልሲን ለማሳመን ጥረት እያደረጉ ይገኛሉ። ከሳምንት በፊት የዲየጎ ጆታን ህልፈተ ህይወት ሰማን። እንግዲህ የህይወቱ ማለፍ ምክንያት ደግሞ የመኪና አደጋ እንደነበረ ይታወሳል። አደጋ የተፈጠረበትን ምክንያት የስፔን መንግስት አስታውቋል። የመኪና አደጋውም የተፈጠረው ከተፈቀደው ፍጥነት በላይ በማሽከርከር ምክንያት መሆኑን የስፔን ሲቪል ጠባቂ ማረጋገጡ ተዘግቧል። አደጋው በተከሰተበት ወቅት የሊቨርፑል የፊት መስመር ተጫዋች ዲዬጎ ጆታ መኪናውን ሲያሽከረክር እንደነበረ ተረጋግጧል። ዲዬጎ ጆታም ባደረገው ቀዶ ጥገና ምክንያት ከአየር ይልቅ የየብስ ትራንስፖርት እንዲጠቀም በሐኪሞች መነገሩን ተከትሎ ነበር ከስፔን በመኪና እየተጓዘ የነበረው እንጂ ጉዞ የታቀደው በአውሮፕላን ነበረ። ግን ደግሞ በመኪናም እንዲሄድ ተደረገ። አሁን ደግሞ የስፔን እንግዲህ መንግስት ይፋ ባደረገው መሰረት ከተፈቀደው ፍጥነት በላይም የአደጋው መንስኤ ወይም ከዛ በላይ ማሽከርከሩ የአደጋው መንስኤ ሆኗል። መኪናውን በሰዓቱ ሲያሽከረክረው የነበረው ዲዬጎ ጆታ ነበረ። አጠገቡ ደግሞ ወንድሙ ነበረ አንድሬ ሲልቫ። ግን ሁለቱም ህልፈት ህይወት ገጥሟቸዋል እጅግ በጣም ዘግናኝ ከነበረ የመኪና አደጋ በኋላ። ስለዚህ የመኪናው አደጋ በፍጥነት ማሽከርከር በሚል መደምደሚያ ተሰጥቶታል። አዲስ ነገር ካለ ተከታትለን በዚህ ጉዳይ ላይ የምናጋራችሁ ይሆናል። ሉዊስ ዲያስ ከባርሴሎናም ካልናስርም ከሊቨርፑልም ጋር ድርድር ላይ የሆነ እንደሆነ እንደነበረ አረጋግጧል። ተጫዋቹ ከነኛ አካላት ጋር ድርድር ላይ ያለው ከሊቨርፑል ጋር ጥሩ ኮንትራት ሰጥተውት ውሉን ማራዘም፣ ባርሴሎና መቀላቀል የሚፈልገው የህልሙ ክለብ መሆኑ ተረጋግጧል። አልናስሮች ጋር እንኳን ይሄዳል ተብሎ አይታሰብም፣ ግን በድርድር ደረጃ ከአልናስርም ጋር ውይይት እንደነበረ አረጋግጧል። ውይይቱ እንደቀጠለ መሆኑን ያረጋገጠው ሉዊስ ዲያዝ ውሳኔው ገና እንዳልተወሰነ አረጋግጧል። ቀደም ባለው መረጃችን ላይ ተጫዋቹ 100% ባርሴሎና ለመቀላቀል ፍላጎት እንዳለውም ተረጋግጧል። ያውም ባርሴሎና የማስመዝገብ ስጋት እያለበት ጭምር ነው ሉዊስ ዲያዝ ባርሴሎና ለመቀላቀል 100% ፈቃደኛ የሆነው፣ ግን ከሊቨርፑልም ጋር ገና ድርድሩ እንዳልተጠናቀቀ አረጋግጧል። በዛሬው ዕለት በማንቸስተር ዩናይትድ ልምምድ ማዕከል አማድ፣ ዚርክዚ፣ ኩንሃ ተጣምረው ተመልክተናቸዋል። በዩናይትድ አዲሱ 10 ቁጥር ለባሽ ማቲያስ ኩና 2001 እስከ 26 ሩድ ቫን ኒስተልሮይ፣ 27 እስከ 2017 ዌይን ማርክ ሩኒ፣ ከ2017 እስከ 2018 ዝላታን ኢብራሂሞቪች፣ ከዛ በኋላ ከ2018 እስከ 2025 ማርከስ ራሽፎርድ፣ አሁን ደግሞ ማቲያስ ኩንሃ 10 ቁጥር መለያን በዩናይትድ ለብሷል። በዛሬው ዕለት በካሪንግተን የልምምድ ማዕከል ተገኝቷል። ከቡድን አጋሮቹም ጋር ልምምድ ሲሰራ በድጋሜ ተመልክተነዋል። ማንቸስተር ዩናይትድ በጉዳት ምክንያት ግልጋሎት እንደማይሰጣቸው ያረጋገጡት፣ ለቡድኑ ከዚህ በኋላ እንግዲህ የተለየ ነገር ያደርጋል ብለው ያላሰቡትን ተጫዋቻቸውን በቀጣይ ለመልቀቅ 3 ሚሊዮን ዩሮ ብቻ እንፈልጋለን ብለዋል። ታይለር ማላሺያን ነው፣ በ3 ሚሊዮን ዩሮ ብቻ አቅርበውታል። ግን እስከዚህ ሰዓት ድረስ ደፍሮ የመጣ ገዢ ክለብ የለም። ማንቸስተር ዩናይትድ ከተመለከቷቸው ተጫዋቾች ውስጥ ሞይሰስ ኬን አንዱ እንደሆነ ቀደም ባለው መረጃችን ነግረናችሁ ነበረ። እናም በርካታ የዩናይትድ ደጋፊዎች አልወደዱትም ተጫዋቹን ሞይሰስ ኬንን። በነገራችን ላይ ከፍጹም ቅጣት ምት ውጪ በርካታ ግቦችን በማስቆጠር በተጠናቀቀ የውድድር ዓመት ሞይሰስ ኬን 16 አለው። ይሄ ለዩናይትድ ይመጣል ተብሎ አንድ ወር የፈጀው ብሪያን ምቤሞ 15፣ የፈረመው ኩና 15፣ ይመጣሉ ተብሎ በዝርዝር ውስጥ ከተያዙት ሁጎ ኤኪቲኬ እና ኦሊ ዋትኪንስ 14፣ ዣን ፊሊፔ ማቴታ 12 ግብ ብቻ ነው ያላቸው። ሞይስ ኬን ከነኚህ ተጫዋቾች በሙሉ የተሻለ ግብ ነበረው ማለት ነው በተጠናቀቀ የውድድር ዓመት። እንግዲህ በማንቸስተር ዩናይትድ በኩል ይህን ተጫዋች ለማምጣት ከፈለጉ እስከ 53 ሚሊዮን ዩሮ አካባቢ ሊጠየቁ ይችላሉ። ግን እንደ ሁጎ ኤኪቲኬ 14 ግብ ያስቆጠረው ከ90 ሚሊዮን ዩሮ በላይ ለዚህ ተጫዋች ይፈልጋል ክለቡ አይንትራክት ፍራንክፈርት። ይህም በማንቸስተር ዩናይትድ የሚከፈል አይነት ገንዘብ አይደለም። ስለዚህ ማንቸስተር ዩናይትዶች ምናልባትም እንደ አማራጭ የያዙት ነፃ ወኪል ያሉ ተጫዋቾችን ነው። ግን ነፃ ወኪሎቹን የሚያስፈርሙት በነገራችን ላይ ወደ ቤተሰቦቻችን የዝውውር መስኮቱ ከተዘጋ በኋላ እንጂ ከዛ በፊት ለማስፈረም የሚፈልጓቸው ሌሎች ግዙፍ ተጫዋቾች አሉ፣ ሙከራ የሚያደርጉባቸው እነሱ ካልተሳካ ነው። አንደኛው የሞይስ ኬን ነው። ዩናይትድ በዝርዝር ውስጥ የያዘው ተጫዋች እንደዚህ አይነት የግብ ተሳትፎ አለው። ማንቸስተር ዩናይትድ በይፋ ከክሪስቶፈር ንኩንኩ ዝውውር ወጥቷል። ተጫዋቹ ከሙኒክ ጋር ድርድር መጀመሩ ይታወቃል። ዩናይትድ ከዚህ ዝውውር መውጣቱን አስታውቋል። ስለዚህ ማንቸስተር ዩናይትድ በጋርናቾ የማይቀያየረውም፣ ጋርናቾን ለቼልሲ ከሸጡ በቀጥታ ገንዘብ ብቻ ነው የሚሆነው ማለት ነው። ክሪስቶፈር ንኩንኩን የማስፈረም እቅዱን ዩናይትድ አጥፎታል። ጋብርኤል ሄንዜ አርሰናልን በይፋ ተቀላቅሏል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋብርኤል ሄንዜ የአርሰናል አሰልጣኝ ቡድን አባላት መቀላቀሉን ክለቡ ይፋ አድርጓል። የ47 ዓመቱ ጋብርኤል ሄንዜ የአርቴታን የአሰልጣኝ ቡድን አባላት በይፋ መቀላቀሉን ክለቡ አስታውቋል። አርሰናል ከወራት በፊት ላጡት ካርሎስ ኩዌስታ ሁነኛ ተተኪ ብለው ያሰቡት ጋብርኤል ሄንዜን የግላቸው ማድረጋቸውን ነው ይፋ ያደረጉት ዛሬ። አርጀንቲናዊ ጋብርኤል ሄንዜም በቀጣይ የተለያዩ አጨዋወት ስልቶችንና በአሰልጣኝነቱም ዘርፍ ያላቸውን ልምድ በማካፈል ለቡድኑ መሻሻል ጉልህ ሚና ይኖራቸዋል ተብሏል። በቀደመው ዘመን በማንቸስተር ዩናይትድ ሲጫወቱ እናውቃቸው ነበረ እኚህን አሰልጣኝ ከዛሬ ጀምሮ ደግሞ በአርሰናል ቤት እንመለከታቸዋለን። ክሪስታል ፓላስ ለኢብሪቼ ኢዜ ሙሉ 68 ሚሊዮን ፓውንድ የውል ማፍረሻ ቢፈልግም አርሰናልና አንድሪያ ቤርታ ግን እቅዳቸው ሌላ ሆኗል ተብሏል። እዚህ ተጫዋች ላይ በተለይም ከፓላስ ጋር በ68 ሚሊዮን ፓውንድ ከመደራደር ይልቅ አርሰናል ሊለቃቸው ያዘጋጃቸውንም ተጫዋቾች በቅያሬ መልክ ሲደመር ገንዘብ ለማቅረብ እቅድ ይዟል የተባለው። ይህም ለዋናው ቡድን ጥቂት ጨዋታዎችን የተጫወተውም ተስፋ ሰጪው ተከላካይን ጨምሮ በርከት ያሉ ተጫዋቾችን በተከላካይ፣ በአማካኝ፣ በአጥቂ ስፍራ ላይ ያሉና ለአርሰናልም ብዙም ግልጋሎት የማይሰጡ ተጫዋቾችን እንደ ማማለያ ለመጠቀም አንድሪያ ቤርታ ወስኗል የተባለው የአርሰናልን ወጪና ገቢም በደንብ ያስተካክላል። ይህ የሚሆን ከሆነ 68 ሚሊዮን ፓውንድ በቀጥታ ከመክፈል የማይፈልጓቸውን ተጫዋቾች በቀጥታ መስጠቱ የተሻለ አማራጭ ነው ተብሎ ይታሰባል። መረጃው የዘሰን ስፖርት ነው። እጅግ በጣም አነጋጋሪ የነበረው የአንቶኒ ጎርደን ወኪል ለንደን መገኘቱ ነበርና በአርሰናል ቤት ታይቶ በርካቶች አርሰናል ጎርደንን ሊያስፈርም ነው፣ ድርድር እያደረጉ ነው የሚሉ መረጃዎች በቅርብ ወጥተው ነበረ። ለጎርደን ቅርብ የሆኑ አንዳንድ ሰዎች እንግዲህ ለማጣራት በተደረገው ጥረት የእሱ ወኪል በኮሊን ልምምድ ማዕከል ተገኝቶ የነበረው ለዌምብልደን የሜዳ ቴኒስ ውድድር ለማየት የመጣ plus ደግሞ የኢታን ንዋኔሪም ወኪል ነው በነገራችን ላይ። እናም ከሰሞኑ ደግሞ ኢታን ንዋኔሪ የድርድር ሂደት በጣም ዘግይቷል አርሰናል ቤት። ከዚህም ጋር በተያያዘም ይህንንም ድርድር ለመጨረስ እንጂ አርሰናል ከኒውካስል ዩናይትድ ጋር እስካሁን ምንም አይነት ድርድር አላደረገም።
ለተጫዋቹ ቅርብ የሆኑትንም ሰው አላነጋገረም ነበርና ዋነኛ ምክንያቱ ተብሎ አሁን በስፋት እየወጣ የሚገኘው ከሜዳ ቴኒሱ ውድድርና ከኢታን ንዋኔሪ ኮንትራት ጋር በተያያዘ ነው። አርሰናል ሉክማንን አሁንም በግራ ክንፍ አጥቂ ቦታ ላይ ይዞታል እንደ አማራጭ። በተለይም የሮድሪጎ ጎኤዝ ፈላጊዎች አንድ ቀን ነግቶ በመሸ ቁጥር እየጨመሩ ናቸው። በተለይም አርሰናል ብለን ነበረ በስፋት ሲዘገብም የነበረው። ከዛ እነ ፓሪሰን ዠርሜን መጡ፣ ሲቲ መጣ፣ ዛሬ ደግሞ ባየር ሙኒክ መጣና አሁን በቀጣይም አንድ ክለብ መምጣቱ አይቀርም። ይሄን የተረዱ ይመስላል አርሰናሎች። ሉክማን ላይ ያላቸው ፍላጎት አሁንም ጠንከር ያለ ነው። እስካሁን ከአታላንታ ጋር በዋጋ ሊቀራረቡ አልቻሉም። ጥያቄ አቅርበው ሳይሆን አታላንታ በለጠፈበት ሂሳብና አርሰናል ተጫዋቹ ለማስፈረም በሚፈልግበት ሂሳብ መካከል ትልቅ ልዩነት አለ ብሏል ዘ አትሌቲክ። ምናልባት አርሰናል ይፋዊ ድርድር ሊያደርግ የሚችልበትም አማራጭ እንዳለ ተዘግበዋል። ማርቲን ዙቢሜንዲ ወደ ስፔን ተመልሷል በዛሬው ዕለት። እናም በርካቶች በሀሳብ መስጫ ሳጥናችን ላይ ጥያቄ ስታቀርቡ ነበር። ተጫዋቹ የተመለሰው ክለቡን ለመሰናበት ነው። ስለዚህ ለአርሰናል የሕክምና ምርመራውን አድርጎ ፊርማውን ካኖረ በኋላ በቀጥታ ከልምምድ በፊት፣ ከ pre-season ኑ ልምምድ በፊት ወደ ስፔን ተመልሷል። እንግዲህ በቡድን ውስጥም የመጨረሻ ስንብቱን አድርጓል። ሶሴዳድ ለቀጣዩ ዓመት ዝግጅታቸውን ትላንት መጀመራቸውን ሰምቶ ዛሬ ወደ ስፔን አቅንቶ በአካል መሰናበቱን ነው ስካይ ስፖርት ያረጋገጠው። መድፈኞቹ ስዊድንን የፊት መስመር ተጫዋች አጥቂ ቪክተር ዮኬሬስን ዝውውር በ65 ሚሊዮን ዩሮ እሁድ እናጠናቅ ብሎ ነበረ ለስፖርቲንግ ሊዝበን። ሆኖም ስፖርቲንግ ሊዝበኖች ለዝውውሩ 70 ሚሊዮን ዩሮ መፈለግ ከስምምነቱ መዘግየትና ቀን መጨመር ጀርባ እንደሆነ ይታወቃል። ሁለቱ ክለቦች ግን በትላንትናው ዕለት ድርድራቸው እንደቀጠሉ ሲገለጽ፣ በዛሬው ዕለትም ከስምምነት ለመድረስ በስራ ላይ ናቸው። ስምምነቱ ለመጠናቀቅ የተቃረበ መሆኑ ሲገለጽ በቀጣይ ሰዓታት አሊያም 48 ሰዓታት ውስጥ ይፋ ይደረጋል ተብሏል። መድፈኞቹ ዝውውሩ እንደሚያጠናቅቁ እርግጠኞች ሲሆኑ ቪክተር ዮኬሬስ በግሉ ሁሉንም ነገር አድርጎ ስምምነት ብቻ እየጠበቀ ነው። የዮኬሬስ ዝውውር እንዲሳካና ክለቡን ለመቀላቀል ከክለቡ ኃላፊዎች ጋር በግል የጽሁፍ መልእክት እየተለዋወጠ እንደሚገኝና ዝውውሩን በፍጥነት እንዲያደርጉለትም እየተማጸነ መሆኑ ተረጋግጧል። ሁሉን ነገር የተወው ቪክተር ዮኬሬስ አርሰናልን ብቻ ካለ እነሆ ወራቶች ተቆጥሯል። ከእሁድ ጀምሮ ደግሞ ነገሩን ለማጠናቀቅ ጥሩ ምዕራፍ ላይ ተገኝቷል። 65 ሚሊዮን ዩሮን ስፖርቲንግ ሊዝበን ተቀብሎ ቢሆን ኖሮ እሁድ የሚጠናቀቅ ዝውውር ነበረ። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል የአሁኑን ስፖርታዊ ጥንቅር እዚህ ጋር ቋጨን። መልካም ጊዜ ይሆንላችሁ።